ደረጃ ስትወጡ ጉልበታችሁን የሚያማችሁ ከሆነ እንዲሁም ደግሞ ጧት ጧት ከእንቅልፋችሁ ስትነሱ ጉልበታችሁ አካባቢ የሚሰማ የመንቋቋት ስሜት ካላችሁ በዛሬው ቪዲዮ ላይ ለእናንተ የሚጠቅም በቀላሉ በቤታችሁ ውስጥ የምትሰሩትን የመጠጥ አይነት የምነግራችሁ ይሆናል። አብራችሁን ቆዩ። ይህንን የመጠጥ አይነት የምትጠቀሙ ከሆነ በየቀኑ የምትወስዱትን የአመጋገብ ስነስርዓት ማስተካከል ይገባችኋል። በቅድሚያ ግን ውድ ተመልካቾቼ የጉልበት ህመምና እንዲሁም ደግሞ የመገጣጠሚያ ህመም በምን ምክንያቶች ሊከሰት ይችላል የሚለውን አብረን እንመልከት። የመገጣጠሚያ ህመሞች በእርጅና፣ በብግነት ወይም ደግሞ arthritis በምንለው እንዲሁም ደግሞ በሪህ በሽታና የተለያዩ የመመታት አደጋዎች ወይም ደግሞ trauma ከደረሰባችሁ የመገጣጠሚያ አካባቢ ህመም ሊሰማችሁ ይችላል። ማወቅ ያለባችሁ አብዛኞቹ የመገጣጠሚያ በሽታ ችግሮች በብግነትና ወይም ደግሞ በፍትጊያ አማካኝነት የሚከሰቱ ናቸው። ስለዚህ ውድ ተመልካቾቼ በዛሬው ቪዲዮ ላይ የብግነት በሽታን ወይም ደግሞ የ inflammation መጠንን ሊቀንሱ የሚችሉ anti-inflammatory ምግቦችን የምነግራችሁ ይሆናል። ታዲያ እነዚህ ምግቦች በመጠቀም የብግነት መጠናችሁን መቀነስ፣ የደም ዝውውራችሁን መጠን መጨመርና እንዲሁም ደግሞ አጠቃላይ የሆነ ጤንነታችሁን በማሳደግ ራሳችሁን ከጉልበት በሽታ መከላከል ትችላላችሁ። በቅድሚያ ይህንን ጠቃሚ ጁስ ወይም ደግሞ የመጠጥ አይነት ለመስራት የሚያስፈልጋችሁን ingredient ኦች የምነግራችሁ ይሆናል። አንደኛ ግማሽ የሻይ ማንኪያ የሚያህል እርድ ያስፈልጋችኋል። ሁለተኛ ግማሽ የሻይ ማንኪያ የሚያህል ዝንጅብል ዱቄትና እንዲሁም ደግሞ የተላጠና የተፈጨ ዝንጅብል ያስፈልጋችኋል። ሶስተኛ ግማሽ የተቆረጠ ሎሚ ያስፈልጋችኋል። ሎሚውን በመጭመቅ ከዝንጅብሉ ጋርና ከእርዱ ጋር አንድ ላይ መቀላቀል ትችላላችሁ። አራተኛ አንድ የሾርባ ማንኪያ ንጹህ የተፈጥሮ ማር በመቀላቀል መጠቀም ትችላላችሁ። በመጨረሻም እንደ አማራጭ ቆንዶ በርበሬ በመነስነስ የእርዱን absorption ወይም ደግሞ እርዱ በሰውነታችሁ ውስጥ እንዲገባ የሚያፋጥንላችሁን ቆንዶ በርበሬም መነስነስ ትችላላችሁ። ስለዚህ ይህንን ተፈጥሯዊ የሆነ መጠጥ ለመስራት በቅድሚያ አንድ ኩባያ ውሃ ታሞቃላችሁ። በመቀጠልም እርዱንና ዝንጅብሉን ከሞቀው ውሃ ጋር አንድ ላይ በመቀላቀል በደንብ ታማስሉታላችሁ። በመቀጠልም ሎሚያችሁን አምጥታችሁ ላዩ ላይ ትጨምቁበትና ለማጣፈጫነት ማርን ማድረግ ትችላላችሁ። በመጨረሻም ቆንዶ በርበሬውን ላዩ ላይ ካደረጋችሁ በኋላ በደንብ እንዲሟሟ አድርጋችሁ ይህንንም ደግሞ ጠዋት ጠዋት ከእንቅልፋችሁ ስትነሱ ምንም አይነት ምግብ ሳትበሉ በባዶ ሆዳችሁ መጠጣት ትችላላችሁ። ወይም ደግሞ ማታ ማታ ከመተኛታችሁ አንድ ሰዓት አስቀድማችሁ ይህንኑ መጠጥ መጠጣት ትችላላችሁ። ይህንንም ተፈጥሯዊ የሆነ መጠጥ ቀን በቀን በምትጠጡበት ጊዜ ጉልበታችሁ አካባቢ የሚሰማውን ህመም መቀነስ ትችላላችሁ። ታዲያ ውድ ተመልካቾቼ በመቀጠል ደግሞ ይህንን መጠጥ ለመስራት ያገለገሉንን ንጥረ ነገሮች እያንዳንዳቸው ምን አይነት ጥቅም እንደሚሰጡ አብረን የምንመለከት ይሆናል። አንደኛ እርድ ውስጥ ከፍተኛ የሆነ የብግነት መጠንን መከላከል የሚያስችል curcumin የተባለ ንጥረ ነገር ስላለው inflammation ን ይከላከልላችኋል ማለት ነው። ዝንጅብሉንም ደግሞ አድርጋችሁ በምትጠቀሙበት ጊዜ በተፈጥሮ ህመምን የመቀነስ ጸባይ ስላለው እንዲሁም ደግሞ የ antioxidant ባህሪ ስላለው የተለያዩ ኬሚካሎችን በ oxidative stress አማካኝነት የሚፈጠሩ የተለያዩ free radical ኦችን ያጠፋላችኋል ማለት ነው። በዚህም የተነሳ በጉልበታችሁ አካባቢ የሚሰማን ህመም እርዱም ሆነ ዝንጅብሉም አንድ ላይ ሆነው ይቀንሱላችኋል ማለት ነው። ሎሚና ማር ደግሞ በምትጨምሩበት ሰዓት ሰውነታችሁን detox የማድረግ ባህሪ ስላላቸው እነዚህም ደግሞ መገጣጠሚያ አካባቢ የተለያዩ ኬሚካሎች እንዳይኖሩ ይረዳሉ። እነዚህም ተፈጥሯዊ የሆኑ ምርቶች ለብ ያለ ውሃ አድርጋችሁ አሟምታችሁ በምትጠጡበት ጊዜ ጉልበታችሁ አካባቢ የሚሰማ መንቋቋት ወይም ደግሞ stiffness ን በአጠቃላይ በመቀነስ የጉልበት አካባቢ የሚሰማችሁን ህመም ይቀንስላችኋል ማለት ነው። ስለዚህ የመገጣጠሚያ መጠንከር ወይም ደግሞ joint stiffness ካለባችሁ እንዲሁም ደግሞ የሚሰማችሁ የህመም ስሜት ካለ ከጊዜ ሂደት በኋላ ይህንን ጭማቂ ጠዋትና ማታ በምትጠጡበት ጊዜ ህመሙ እየቀነሰላችሁ ይሄዳል ማለት ነው። አንዳንዶች ለውጡን በሳምንታት ጊዜ ውስጥ የሚያዩት ሲሆን ሌሎች ደግሞ ከጊዜ ቆይታ በኋላ ለውጡን ሊመለከቱ ይችላሉ። ስለዚህ ለውጡን በይበልጥ ለማጎልበት exercise ማድረግ ወይም ደግሞ እንቅስቃሴ ብታደርጉ የተሻለ ይሆናል። ታዲያ ይህንን መጠጥ ምንም ያህል እንኳን ተፈጥሯዊ ቢሆንም አንዳንድ ጊዜ ግን እርጉዝ እናቶች እንዲሁም ደግሞ ለተለያዩ ለእነዚህ ምርቶች ማለትም ለእርድ፣ ለዝንጅብል እና ለመሳሰሉ ነገሮች allergic የሆኑ ሰዎች ካላችሁ፣ በተጨማሪም ደግሞ የጨጓራ በሽታ ያለባችሁ ሰዎች ባትወስዱት ይመከራል። ስለዚህ ይህንን ሙሉ በሙሉ ተፈጥሯዊ የሆነ መጠጥ ቀለል ካለ ስፖርታዊ እንቅስቃሴ ጋር አንድ ላይ በማድረግ ጉልበታችሁ አካባቢ የሚሰማ ህመምን እንዲሁም ደግሞ የመንቋቋት ስሜትን መቀነስና ማጥፋት ትችላላችሁ። በተጨማሪም ይህንን በምታደርጉበት ጊዜ ደግሞ በቀን ውስጥ በቂ የሆነ ፈሳሽ ማለትም ከ2 እስከ 3 ሊትር ውሃ ማግኘት ይኖርባችኋል። ይህ ቪዲዮ ከተመቻችሁ ቻናሉን subscribe በማድረግ ቪዲዮቹን ደግሞ like እና share እንድታደርጉ እንዲሁም ደግሞ በ comment section ኑ ስር ያላችሁን የትኛውንም ጥያቄዎች እንድታስቀምጡ ከወዲሁ መልእክቴን አስተላልፍላችኋለሁ። በቀጣይ ደግሞ በተመሳሳይ የጤና ዘርፍ ቪዲዮ ይዤላችሁ እስከምመጣ ድረስ መልካም ቆይታ።
ከመተኛታችሁ ከመተኛታ